ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ከሰሞኑ አበይት ዜናዎች ጋር ዳዊት ጀግኔ ነኝ። ቆይታችሁን ከኛ ጋር አድርጉ። በአሜሪካ ዊስኮንሰን ግዛት የሚኖሩ ባልና ሚስት ልጃቸውን ለመገላገል ወደ ሆስፒታል አቅንተው የአባትየው አስቦት የማያውቀው ነገር ገጥሞታል። የእናት እርግዝና የተወሳሰበ ከመሆኑ በተጨማሪ ከፍተኛ የደም ግፊት ስላጋጠማት በቀዶ ጥገና ልትገላገል ችላለች። ልጅቷ ከተወለደች በኋላ ችግሩ ባለመቀረፉ ልጇን ልታቅፍና ልታጠባ አልቻለችም። አባት 3.6 ኪሎ ግራም የምትመዝን ልጇን ሰውነታቸውን እንዲነካካ በማለት ልብሱን አውልቆ መጀመሪያ እንዳቀፋት ተነግሯል። ጡጦ ማጥባት እንዳለበትና በእጁ ጠብ እያደረገ አፏ ሊያረሰው እንደሚገባ ነርሷ ነግራለች። ነርሷን በመቀጠል ጡቱን እንዲሰጣትና እንዲያጠባት ነግራው ምንም ነገር ከመሞከር ወደኋላ ስለማልልና ሁሌም ስለምቀልድ ለምን አልሞክርም አልኩ ብሏል። ነርሷም አባትየው ጡት ላይ ፕላስቲክ በመለጠፍ ወተቱ በስሪንጅ እንዲተላለፍ አድርጋለች። ጠብቼ አላደግኩም። መቼም ቢሆን በሺህ ዓመታት በጭራሽ የማላስበው ጉዳይ ነው። ልጄንም ለማጥባት የመጀመሪያው ሆኛለሁ ብሏል። አማቴ የምታየውን ነገር ማመን አልቻለችም ያለው አባት አያቴ በመጀመሪያ ምንም ማለት ባይፈልግም በመጨረሻ ግን ሁኔታውን ተቀብሎታል በማለት ተናግሯል። ከልጄ ጋር ለየት ያለ ግንኙነት እንዳለኝ ተሰምቶኛል። ልጄ ለወደፊትም ጡት እንደዚህም መጥባቷ ለምደዋለች ብዬ ተስፋ አደርጋለሁ ብሏል። ጡት እያጠባ የሚያሳዩ ፎቶዎች በማህበራዊ ሚዲያ ዘንድ መልካም ተቀባይነት አግኝቷል። እንዲህ አይነት አማራጭ በማቅረቧ ነርሷን ያመሰገኑ እንዳሉ ሁሉ አባትየው ጡት ማጥባቱ ግራ ያጋባቸው አልታጡም። ፎቶዎቹ በማህበራዊ ሚዲያዎች 30 ሺህ ያህል ጊዜ የተጋራ ሲሆን ብዙዎች መልካም አስተያየትን ችረውታል። መልካም አባት ለመሆን ነው ይህንን ያደረግኩት። ምሳሌ ለነርሶችም ጀግንነት ለማሳየት ነው። ከነሱ የበለጠ ማንንም አታገኝም። ከዚህ ሁሉ በላይ የሆኑትን እናቶችን መዘንጋት የለብንም ብሏል። በወሲባዊ ፊልም ምክንያት መምህሯ ተባረረች። በሀገረ እንግሊዝ በሚገኝ አንድ ትምህርት ቤት በአስተማሪነት ታገለግል የነበረች ሴት ስልኮቿ ውስጥ በተገኙት አላስፈላጊ በተባሉ ምስሎች ምክንያት ተባራለች። ካትሪን ጆንስ የተሰኘችው ይህች የ42 ዓመት ሴት ሌላው የተከሰሰችበት መዝገብ የትምህርት ቤቱን ገንዘብ ለራሷ ጥቅም ማዋል በሚል ነው። ወይዘሪት ካትሪን በእንግሊዝ ማንቸስተር ከተማ በሚገኝ አንድ ትምህርት ቤት በአስተማሪነት ለ4 ዓመታት ብታገለግልም ያሳየችው ድርጊት ተቀባይነት የሌለው ሆኖ መገኘቱ ነው ውሳኔው የተላለፈባት። ፍርዱን የሰጡት የትምህርት ቤቱ ኮሚቴ አባላት ወይዘሪት ካትሪን በስልኳ የያዘቻቸው ወሲባዊ ምስሎች ልቅ መሆናቸው ነው ከማስተማር ያገድናት ሲሉ አስረግጠዋል። ግለሰቧ የይግባኝ መብቷ ከመገፈፉ ባለፈ የየትኛውም የሀገሪቱ ክፍል ተዘዋውራ ማስተማር እንዳትችልም ሆናለች። ኮሚቴው ግለሰቧ የጸጸት ስሜት እንኳ ስላልተነበበባት ነው የይግባኝ መብት የከለከልናት ሲል ተከራክሯል። የመጨረሻው ውሳኔ ሰጪ የሆኑት የሀገሪቱ የትምህርት ሚኒስቴር ጉዳይ ከበድ ያለ በመሆኑ ምክንያት ወይዘሪት ካትሪን ትምህርት ቤት ድርሽ አካባቢ እንዳትል የሚለውን ውሳኔ አጽድቄዋለሁ ብለዋል። በኢትዮጵያና በሳውዲ አረቢያ መካከል የሚደረጉ የቤት ሰራተኞች ቅጥር ስምምነት አዋጅ ጸደቀ። በኢትዮጵያና በሳውዲ አረቢያ መንግስታት መካከል የቤት ሰራተኞች ቅጥር አስመልክቶ ከአንድ ዓመት በፊት የተደረገው ስምምነት ረቂቅ አዋጅ በፓርላማ ጸደቀ። በተለይ በሳውዲ አረቢያ በኢትዮጵያ ላይ ከ4 ዓመት በፊት ደርሶ በነበረው የሞት፣ አካል መጉደልና እንግልት ምክንያት የኢትዮጵያ መንግስት ወደ መካከለኛው ምስራቅ አገሮች የሚደረጉ ጉዞዎችን ማስቆሙ ይታወሳል። መንግስት ቀደም ብሎ ታውጆ የነበረውን የውጭ ሀገር ስራ ስምሪት አዋጅ ቁጥር 632/2001 በአዋጅ ቁጥር 923/2008 በመቀየር ዜጎች ወደ ሳውዲ አረቢያ ሆነው ወደ ተለያዩ አገሮች ለስራ በሚሄዱበት ወቅት ላኪ ኤጀንሲዎች ሊያደርጉት የሚገባውን ጥንቃቄና ለስራ የሚሄዱትም ዜጎች ማሟላት የሚገባቸው መስፈርት ማውጣቱ ይታወሳል። አስፈጻሚ የመንግስት ተቋማትንም ለይቶ በማስቀመጥ በጥር ወር 2010 ዓ.ም እግዱን አንስቶ ነበር። ለ4 ዓመታት የቆየው እቅድ ሲነሳ ለሳውዲ አረቢያ ሰራተኞች መላክ እንደማይቻልም በዋናነት የሚመለከተው የሰራተኛና ማህበራዊ ጉዳይ ሚኒስቴር በሰጠው ጋዜጣዊ መግለጫ ገልጾ ነበር።
ሚኒስቴሩ በሁለቱ አገሮች መካከል የተደረገው የሁለትዮሽ ስምምነት በፓርላማ ባለመጽደቁ ወደ ሳውዲ አረቢያ ሰራተኞችን መላክ እንደማይቻል ቢገልጽም ለ20 ኤጀንሲዎች የስራ ፍቃድ የሰጠው ግን ወደ ሳውዲ አረቢያ እንዲልኩ ነበር። ሁለት የሚጣረሱ ነገሮች በሚኒስቴሮች ከፍተኛ ኃላፊዎች መሰጠቱ የተለያዩ አሉታዊ ሲሰሙ የከረሙ ቢሆንም ከ4 ወራት ቆይታ በኋላ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የሁለትዮሽ ስምምነት አዋጁን በማጽደቁ በሕጉ የተቀመጡትን መስፈርቶች ያሟላ ኤጀንሲዎች መላክ ይቻላል። በወቅቱ የሰራተኞች ማህበራዊ ጉዳይ ሚኒስቴር የነበሩት አቶ አብዱልፈታህ አብዱላሂና የሳውዲ አረቢያ መንግስት በመወከል የሰራተኛና ማህበራዊ ልማት ሚኒስቴር ሚስተር አሊ ናስር አልጋፊስ የሁለትዮሽ ስምምነት ላይ ደርሰው ነበር። በዚህ ስምምነትም ከሳውዲ አረቢያ ተባረው የተመለሱ ኢትዮጵያውያን ተመልሰው ወደ ሳውዲ አረቢያ እንዳይላኩ የኢትዮጵያ መንግስት ቁጥጥር ማድረግ እንዳለበት የጠቀሰ ቢሆንም በፓርላማው ውይይት ወቅት ሳይነሳ በዝምታ መታለፉ ስጋት እንደፈጠረባቸው አስተያየት ሰጪዎች ለሪፖርተር ገልጸዋል። ሳውዲ አረቢያ በተለይ በርካታ የቤት ሰራተኞችን የምትፈልግ አገር በመሆኗ ሁሉም ሰራተኛና አሰሪ አገናኝ ኤጀንሲዎች የስምምነቱ መጽደቅ ሲጠባበቁ ስለነበር ተመሳሳይ ጉዳት እንዳይደገም መንግስት ትኩረት አድርጎ መስራት እንደሚገባው አስተያየት ሰጪዎች ጠቁመዋል። በተለይ በሳውዲ አረቢያ የሚገኙና በኩባንያ የተደራጁ ሰራተኞች ተቀባይና አገናኞች ሰራተኞች እያከራዩ ስለሚጠቀሙባቸው የሁለቱ አገር መንግስታት ልዩ ትኩረት ሰጥተው በኤምባሲ ተወካዮቻቸው በኩል ቁጥጥር እንዲያደርጉም አሳስበዋል። የተዘነጋውን የድሬዳዋ አስተዳደር የስራ ዘመን ለማሻሻል ረቂቅ አዋጅ ቀረበ። ባለፈው ሳምንት በሕዝብ ተወካዮች ምክር ቤት ተዘንግቷል የተባለለት የድሬዳዋ አስተዳደር የስራ ዘመን ለማራዘም ሲጠበቅ የነበረው ቻርተር ለማሻሻል የተዘጋጀ ረቂቅ አዋጅ ማክሰኞ ሰኔ 26 2010 ዓ.ም ቀረበ። በፓርላማ 33ኛ መደበኛ ስብሰባ ረቂቅ አዋጁ ተዘጋጅቶ የቀረበው በ2010 ዓ.ም መከናወን የነበረበት የድሬዳዋና የአዲስ አበባ ምርጫ በአገሪቱ ተከስቶ በነበረው አለመግባባት ምክንያት ባጋጠመው የጸጥታ ስጋት ባለመካሄዱ ነው። ምርጫው ባለመካሄዱ የድሬዳዋ አስተዳደር ምክር ቤት እንደገና ማደራጀት አይቻልም። የምክር ቤት የስልጣን ዘመን ሰኔ 30 ቀን 2010 ዓ.ም የሚጠናቀቅ በመሆኑ የሕግ ማሻሻያ ማስፈለጉ ተገልጿል። ረቂቅ አዋጁ ሐምሌ 1 ቀን 2005 ዓ.ም ስራውን የጀመረ የድሬዳዋ አስተዳደር ምክር ቤት ምርጫው እስከሚካሄድ ድረስ ስራውን እንዲቀጥል የሚያስችል ነው። ከዚህም በተጨማሪ ምክትል ከንቲባው ከምክር ቤት አባላት ወይም ከምክር ቤት ውጭ እንዲመረጥ ያስችላል ተብሏል። ፓርላማው ሰኔ 21 ቀን 2010 ዓ.ም ባካሄደው ስብሰባ በተመሳሳይ የአዲስ አበባ ከተማ አስተዳደር ቻርተር ለማሻሻል በቀረበለት ረቂቅ አዋጁ ላይ መክሮ ለተጨማሪ እይታ ለሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ መምራቱን መዘገባችን ይታወሳል። ነገር ግን የሚኒስቴሮች ምክር ቤት አዲስ አበባ አስተዳደር ምክር ቤት እና የካቢኔ የስራ ዘመን እንዲራዘም የህጋዊነት ጥያቄ የተነሳበት የህግ ማሻሻያ ለማጽደቅ ለፓርላማው ሲልክ፣ በተመሳሳይ ጊዜ የስራ ዘመኑን የሚያጠናቅቀው የድሬዳዋ ከተማ አስተዳደር ምክር ቤት እና የስራ አስፈጻሚ ካቢኔን እንደዘነጋው መዘገባችን አይዘነጋም። በዚህ ምክንያት የድሬዳዋ ከተማ ከንቲባ አቶ ኢብራሂም ኡስማን አርብ ሰኔ 22 ቀን 2010 ዓ.ም አዲስ አበባ ተገኝተው ከፌዴራል መንግስት ከፍተኛ አመራሮች ጋር መነጋገራቸው ለሪፖርተር ገልጸው ነበር። በዓለማችን ለመጀመሪያ ጊዜ ለሰው ቅርበት ያላት ሶፊያ ሮቦት በሳውዲ አረቢያ የዜግነት መብት አገኘች። ይህቺ ሮቦት 67% የሚሆኑት ኢትዮጵያውያኖች የተሳተፉባትና የገጣጠሟት ሲሆን በሆንግ ኮንግ እንደተሰራችም ይነገራል። ከሳውዲ አረቢያ ቆይታዋ በኋላ ወደ ኢትዮጵያ በመምጣት ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይታለች። ሮቦቷ አዲስ አበባ በሚገኘው ሙዚየም ውስጥም ከሉሲ ጋር ለመገናኘት በቅታለች። ኢትዮጵያዊ አይኮንግ ላብስ ካምፓኒ ሆንግ ኮንግ ከሚገኘው ሃንስ ሮቦቲክስ ጋር በመሆን ለ3 ዓመታት የሶፊያን ውስጣዊ ስሪት ይቀምሩታል። ሶፊያን በመስራት ኢትዮጵያን ጉልህ ሚና ተጫውተዋል። ይህም ይመስላል ሶፊያን ኢትዮጵያዊ ናት ለማለት ያስደፈረው ይላሉ የአይኮንግ ላብስ መስራች እና ስራ አስኪያጅ አቶ ጌትነት አሰፋ። ስራ አስኪያጁ ለቢቢሲ እንደተናገረው ሶፊያ ከሌሎች ሮቦቶች ለየት የሚያደርጋት ሰው ሰራሽ አስተውሎትና አእምሯዊ ስሪት እንዲኖራት ተደርጎ በመሰራቷ ነው ይላሉ። ሶፊያ በኢትዮጵያ ቆይታዋ የኢትዮጵያ የስራ ቋንቋ አማርኛ ትናገራለች። ኢትዮጵያ ስም ይሰጣታልም ተብሎ ይጠበቃል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም እንደተናገሩት ከሆነ ስለዚች ሮቦት ሶፊያ ኢትዮጵያኖች ጥሩ intelligent ና የማሰብና የእውቀት ክህሎት እንዳላቸው እናውቃለን። አብዛኞቹ በሳይንስና በቴክኖሎጂ እንዲሁም በ computer science በአሜሪካ ውስጥ ብዙ ቦታ የሚገኝላቸው ኢትዮጵያኖች እንዳሉ ግልጽ መሆኑን ሳያስቀምጡ አላለፉም። ከጠቅላይ ሚኒስቴሩ ንግግር በመጠኑ እናሰማችሁ።
በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ። አማርኛ ጓደኞቼ ትንሽ ትንሽ አስተማሩኝ። ከዚህ የበለጠ አማርኛ ስለምድ እናወራለን።
ኢትዮጵያ ውስጥ ጥሩ ጭንቅላት ያላቸው ወጣቶች አሁን ዓለም ላይ ያለውን የመጨረሻውን ቴክኖሎጂ artificial intelligence መለማመድ መሞከር የጀመሩና ከሌሎች ዓለም ጋር ተቀናጅተውም ሶፊያን መፍጠር የቻሉ brilliant ልጆች አሉ። እነሱም እንደሚሉት እኛም እንደምንገነዘበው በሺህ የሚቆጠሩ ሌሎች ሰዎች እንደዚህ እድል ያላገኙ፣ እድል ቢያገኙ ሰፋፊ ስራ የሚሰሩ ሰዎች አሉ። ኢትዮጵያ ውስጥ በ mathematics እና በ computer engineering፣ በ software engineering ጭምር በጣም ብዙ ጭንቅላታቸው bright የሆኑ ወጣቶች አሉ። በአሜሪካ ነገር ማይክሮሶፍትም አብዛኛው software developers ኢትዮጵያውያን ናቸው።
መጨረሻም የስፖርት ዜና እናሰማችሁ። የዓለም የ2018 የእግር ኳስ ዋንጫ በሩሲያ እንደቀጠለ ይገኛል። ለሩብ ፍጻሜ የደረሱትን የቡድኖች ዝርዝር እናስታውቃችሁ። ፈረንሳይ አርጀንቲናን 4-3 በማሸነፍ ለሩብ ፍጻሜ ስትደርስ፣ ኡሩጓይ ደግሞ ፖርቹጋልን 2-1 እንዲሁ በማሸነፍ ለሩብ ፍጻሜ ደርሳለች። ክሮኤሽያ በፍጹም ቅጣት ምት ዴንማርክን 3-2 በሆነ ውጤት አሸንፋ ለሩብ ፍጻሜ ደርሳለች። ብራዚልና ሜክሲኮ ባደረጉት ጨዋታ ብራዚል 2-0 በማሸነፍ ወደ ሩብ ፍጻሜ ደርሳለች። ቤልጂክና ጃፓን ባደረጉት ፍጹም የበላይነት የተቀዳጁት ጃፓኖች 3-2 በቤልጂየም ተሸንፈው ከሩብ ፍጻሜ ውጭ ሆነዋል። ቤልጂየም ለሩብ ፍጻሜ ደርሳለች። ስዊድን ስዊዘርላንድን 1-0 በማሸነፍ ለሩብ ፍጻሜ ስትደርስ፣ ኮሎምቢያና እንግሊዝ ባደረጉት ጨዋታ በፍጹም ቅጣት ምት እንግሊዝ ኮሎምቢያን 4-3 በሆነ ውጤት አሸንፋ ለሩብ ፍጻሜ ደርሳለች። በያዝነው ሳምንት አርብ ደግሞ የሩብ ፍጻሜ ውድድራቸውን ከሚያከናውኑት ቡድኖች መካከል ኡሩጓይ ከፈረንሳይ ጋር ትገጥማለች። ዛሬ አርብ ማምሻውን ማለት ነው። ብራዚል ደግሞ ከቤልጅየም ጋር፣ ቅዳሜ በነገታው ስዊድን ከእንግሊዝ ጋር ስትገጥም፣ ሩሲያ ደግሞ ከክሮኤሽያ ጋር ይገጥማሉ ማለት ነው። ከእነዚህ ቡድኖች ያለፈ ለግማሽ ፍጻሜ እንደሚደርስ ተገልጿል። ለመላው እግር ኳስ አፍቃሪዎች መልካም እይታና መልካም የእግር ኳስ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።